በምድር ያለው ትልቁ ሀብታችን በእግዚአብሔር ላይ ያለ እምነታችን ነው። እንደ እምነታችን የከበረ ነገር የለም። ምክንያቱም ትልቁንም እግዚአብሔር፣ ኃያሉን እግዚአብሔር ካመንነው እግዚአብሔር የሚሰራውን ትልቅ ስራ በሕይወታችን መስራት ይጀምራል። ማርያም ምን አለች? ቅድስት ማርያም እነሆ እንደ ቃልህ፣ እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። እግዚአብሔር የተመሰገነ ይሁን። ይሄ ትልቅ ነገር ነው። በሰው ዘንድ የማይቻለውን ትልቅ ነገር እግዚአብሔር አደርጋለሁ ሲላት ይሆንልኝ አለች፣ እንደ ቃልህ። ዛሬ እግዚአብሔር እንዲሆንላችሁ ያደርጋል። ምንድን ነው ተራራ የሆነባችሁ? ተራራችሁን ደልዳላ ሜዳ ያደርገዋል። ሸለቋችሁን ይሞላዋል። ጨለማችሁን ያስወግደዋል። ቀንበራችሁን ይሰብረዋል። በጌታ ያለው እምነታችሁ በጣም የከበረ ስጦታ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንጸልያለን። እግዚአብሔር አባትና አምላክ ሆይ ዓይኖቻችንን አብራ፣ ጆሮቻችንን ክፈት፣ እኔንም ባሪያህን እርዳኝ። እነዚህን ወገኖችን የሚሰሙትን ሁሉ ሕይወታቸውን ተገናኝ፣ በኢየሱስ ክርስቶስ ስም አሜን። በመጽሐፍ ቅዱስ የእምነት ምሳሌ የሚሆኑ ብዙ ሰዎች አሉ። ከነዛ መካከል አንዲቷን እንመለከታለን። ይህችም ሴት ረዓብ በመባል ትታወቃለች እና ስራዋ ሴተኛ አዳሪነት ነው፣ ወይም ጋለሞታ ሴት ነች እና ብዙ ወንዶችን የምታስተናግድ ሴት ነች። ነገር ግን ይህቺ ሴት ካለችበት ሁኔታ እግዚአብሔርን እንዳታምን ሳይሆን ያደረጋት እንድታምንና የእስራኤልን አምላክ አምና ካለችበት እግዚአብሔር ከሚያመጣው ቁጣ ለማምለጥ ቻለች። ያንን ቃል እናነባለን። ኢያሱ ምዕራፍ 2 ከቁጥር 1 ጀምሮ። የነዌ ልጅ ኢያሱ ሄዳችሁ ምድሪቱን ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮችን በስውር ላከ። ሄዱም ረዓብ ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮም ንጉሥ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽ የገቡትን ሰዎች አውጭ ብሎ ወደ ረዓብ ላከ። ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው። እርሷም አዎን ሰዎቹ ወደ እኔ መጡ፣ ከወዴት እንደሆኑ ግን አላውቅም። በሩም ሲዘጋ ሲጨልምም ሰዎቹ ወጡ፣ ወዴትም እንደሄዱ አላውቅም አለች። ፈጥናችሁም አሳዷቸው ታገኟቸውም አለች። እርሷ ግን ወደ ሰገነቱ አውጥታቸው ነበር። በዚያም በረበረበችው በተልባ እግር ውስጥ ሸሽጋቸው ነበር። ሰዎቹም ወደ ዮርዳኖስ መሻገሪያ በሚወስደው መንገድ አሳደዷቸው። አሳዳጆቹም ከወጡ በኋላ በሩ ተቆለፈ። እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች። ሰዎቹንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን ላይ እንደወደቀ በምድሪቱ የሚኖሩት ሁሉ ከፊታችሁ እንደቀለጡ አወቁ። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስ ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱም በአሞራውያን ነገስታት በሴዎንና በዐግ ያደረጋችሁትን ሰምተናል። ይህን ነገር ሰምተን ልባችን ቀለጠ። አምላካችሁ እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነው። ከእናንተም የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም። አሁንም እባካችሁ በእግዚአብሔር ማሉልኝ፣ በእውነትም ምልክት ስጡኝ። እኔ ለእናንተ ቸርነት እንደሰራሁ እናንተም ደግሞ ለአባቴ ቤት ቸርነት እንድትሰሩ አባቴንና እናቴን ወንድሞቼንና እህቶቼን ያላቸውን ሁሉ እንድታድኑ ሰውነታችንንም ከሞት እንድታድኑ ነው። ሰዎችም ይህን ነገራችንን ባትገልጪ ነፍሳችን በነፍሳችሁ ፈንታ ለሞት ይሆናል። እግዚአብሔር ምድሪቱን በሰጠን ጊዜ ከአንቺ ጋር ቸርነትንና እውነትን እናደርጋለን አሏት። እና ቁጥር 17 ላይ እኛ ከዚህ ከማልሽን መሐላ ንጹሐን እንሆናለን። እነሆ እኛ ወደ አገሩ በገባን ጊዜ ይህን ቀይ ፈትል እኛ ባወረድሽበት መስኮት በኩል እሰሪው፣ አባትሽንም እናትሽንም ወንድሞችሽንም የአባትሽንም ቤተሰብ ሁሉ ወደ አንቺ ወደ ቤትሽ ሰብስቢ። ከቤትሽም ደጅ ወደ ሜዳ የሚወጣ ደሙ በራሱ ላይ ይሆናል፣ እኛም ንጹሐን እንሆናለን። ነገር ግን ከአንቺ ጋር በቤት ውስጥ ያለውን አንድ እጅ ቢነካው ደሙ በእኛ ራስ ላይ ይሆናል። ይህን ነገራችንን ግን ብትገልጪ ከዚህ ከማልሽን መሐላ ንጹሐን እንሆናለን። እርሷም እንደ ቃላችሁ ይሁን አለች። ሰደደቻቸውም፣ እነርሱም ሄዱ። ቀዩንም ፈትል በመስኮቱ በኩል አንጠለጠለችው ይላል። ረዓብ ሰማች።
እግዚአብሔር የተመሰገነ ይሁን። የሰማችው ስለ እስራኤል አምላክ ነው። የእስራኤል አምላክ የፈርዖንን ቀንበር ከእስራኤላውያን እንደሰበረ፣ የእስራኤል አምላክ የኤርትራን ባህር እንዳደረቀ፣ የእስራኤል አምላክ በምድረ በሚጓዙበት ጊዜ የነበሩትን ታላላቅ ነገስታት ድል እንደሰጣቸው ሰማች። እግዚአብሔር የተመሰገነ ይሁን። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እምነት ስንሰማ ነው። ስለዚህ ምስክርነት ጥሩ ነው። የሰዎችን ምስክርነት እግዚአብሔር እንዴት እንደረዳቸው መስማት እምነታችን ብድግ እንዲል ያደርጋል። እምነት የእግዚአብሔርን ቃል ከመስማት ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል ስንሰማ እምነታችን ብድግ እያለ ይሄዳል። እምነት እግዚአብሔርን ከመስማት ነው። ቅድስት ማርያም direct ከእግዚአብሔር ነበር የሰማችው። እነሆ ድንግል ትጸንሻለሽ፣ ወንድ ልጅም ትወልጃለሽ የሚለውን ከእግዚአብሔር ባሪያ ከመልአክ ሰማች፣ እሷም አመነች። እግዚአብሔር የተመሰገነ። Direct እግዚአብሔርንም ከመስማት ነው። እግዚአብሔር የተመሰገነ። አብርሃምም እግዚአብሔርን ሰምቶ ነው የተጓዘው። ስለዚህ እግዚአብሔርን ስንሰማ እምነታችን ብድግ ይላል። እምነት ከመስማት ነው። ስለዚህ እምነታችን እንዲያድግ መስማት አለብን። እግዚአብሔርን መስማት አለብን። የእግዚአብሔርን ቃል መስማት አለብን። የሰዎችንም እግዚአብሔር ያደረገላቸውን ምስክርነቶች መስማት አለብን። እምነት ከመስማት ነው። ስለዚህ እምነት ከመስማት ስለሆነ የእግዚአብሔርን ቃል ማንበብ አለብን። የእግዚአብሔርን ቃል ማሰላሰል አለብን። እግዚአብሔር የተመሰገነ ይሁን። ስለዚህ ይቺ ሴት ሰማች። የሰማችውን በአእምሮዋ ውስጥ ከተተች። በአእምሮዋ ውስጥ ከተተች። የሰማችው አምላክ ከአማልክቶች ሁሉ የሚበልጥ ትልቅ አምላክ እንደሆነ አመነች። እግዚአብሔር የተመሰገነ ይሁን። እንደዚህ አለች ስለ እስራኤል አምላክ ስትናገር ቁጥር 11 ላይ፣ ይህንንም ሰምተን ልባችን ቀለጠ፣ አምላካችሁ እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነውና። ሃሌሉያ! እግዚአብሔር አምላክ ነው። አምላክ ነው ስትል ጌታ ነው። በላይ በሰማይ በታችም በምድር ጌታ ነው። እግዚአብሔር የተመሰገነ ይሁን። ሁሉን ማዘዝ ይችላል። በሁሉ ላይ ስልጣን አለው። የሁሉ ጌታ ነው። እግዚአብሔር የተባረከ ይሁን። ሰማች። እግዚአብሔር ይባረክ። የሰማችውን ነገር ምን አደረገች? አመነች። እምነት ከመስማት ነው። የሰማችውን ነገር በአእምሮዋ ውስጥ አሰበችው። በቃ በአእምሮዋ ውስጥ ስዕሉ ሁሉ መጣላት። የኤርትራ ባህር ሲከፈል አየችው። እስራኤላውያን ድል ሲያደርጉ አየችው። እንደገና ደግሞ እሷም ያለችበት ምድር የኢያሪኮ ምድር ምንም እንኳን ቅጥሩ ትልቅ ቢሆንም፣ የበሩ መዝጊያ ትልቅ ቢሆንም በእስራኤላውያን ፊት መቆም እንደማይችል አመነች። ከአማልክቶቻቸው ሁሉ እርሷን ሌላ የሚታደግ አምላክ እንደሌለ አመነች። እግዚአብሔር የተመሰገነ ይሁን። ስለዚህ የሰማችውን ቃል አመነች። እግዚአብሔር ይባረክ። ያለ እምነትም እግዚአብሔርን ደስ ማሰኘት አንችልም። የሚያምን ሰው እግዚአብሔር እንዳለ ለሚለምኑትም ለሚፈልጉትም ሽልማትን እንዲሰጥ ያምን ዘንድ ይገባዋልና። እግዚአብሔር የተመሰገነ። ስናምነው እግዚአብሔር እንዳለ፣ እግዚአብሔር ሕያው ነው። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ይሰራል። እግዚአብሔር አይለወጥም። እግዚአብሔር አለ። ጌታ የተባረከ ይሁን። ሁኔታህን የሚለውጥ፣ ካለበት ሁኔታ የሚያወጣ ልዑል እግዚአብሔር በዙፋኑ ላይ አለ። እግዚአብሔር የተመሰገነ ይሁን። ስለዚህ ይቺ ሴት አመነች። ከዛ በኋላ አሰበችው። ከዛ በኋላ አመነች። ተመልከቱ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ከዛስ በኋላ ይቺ ሴት ምን አደረገች? ተመልከቱ፣ አመነች። ካመነችስ በኋላ ምን አደረገች? ተመልከቱ፣ ይቺ ሴት ተናገረች ወይም አወጀች ያመነችውን። እግዚአብሔር ይባረክ። ስለዚህ እውነተኛ እምነት በውስጣችን ሲኖር ያመነውን ነገር እናስበዋለን። ያመነውን ጌታ እናስበዋለን። ያመነውን ቃሉን እናስበዋለን። አእምሯችንን ይገዛል። ከዛ በኋላ ያ ቃል ደግሞ አድጎ በአፋችን ይወጣል፣ እንናገረዋለን። ልክ 12 ዓመት ደም የሚፈሳት ሴት ስለ ኢየሱስ ከሰማች በኋላ የልብሱን ጫፍ ብነካ እድናለሁ ብላ በልቧ አሰበች ይላል። እግዚአብሔር የተመሰገነ። በልቧ አምና በግፊያ መካከል የልብሱን ጫፍ በእምነት ነካች። ያ 12 ዓመት የሚፈሳት ደም ከመቅጽበት ደረቀ። ጌታችን ኢየሱስ ክርስቶስ በዓይኑ እንኳን አላያትም። ኃይል ከውስጤ ወጣ አለ። እምነት የእግዚአብሔር ኃይል እንዲመጣና እንዲታደግህ ያደርጋል። እምነት የእግዚአብሔር ኃይል ወደ አንተ መጥቶ እስራትህን እንዲፈታ፣ ቀንበርህን እንዲሰብር ያደርጋል። እምነት ትልቁን እግዚአብሔርን ወደ አንተ የሚያቀርበው እምነት ነው። እግዚአብሔር የተባረከ ይሁን። እቺ ጋለሞታ ሴት ነች። እኔን እግዚአብሔር ቅዱስ ነው አያየኝም አላለችም። ስራዋ የተበላሸ ስራ ነው። ነገር ግን ይቺ ሴት እግዚአብሔር የእስራኤል አምላክ እንደሚያድናት አመነች። እግዚአብሔር የተመሰገነ ይሁን። ከዛስ በኋላ ምን አለች?
ካመነች በኋላ ተናገረች። ከተናገረች በኋላ ድርጊትን ስታደርግ እናያለን። ምን አይነት ድርጊት ነው እቺ ሴት ያደረገችው? ሰላዮቹን ደበቀቻቸው። እግዚአብሔር የተመሰገነ ይሁን። ሰላዮቹን ሸሸገቻቸው። ሰላዮቹ የእስራኤል ሰላዮች የኢያሪኮን ሊሰልሉ የመጡ ሰዎች በሚሰልሉበት ጊዜ እሷ እነዛን ሰላዮች ንጉሱ ጠየቀ። ሁለት ሰዎች ወደ ቤትሽ ገብተዋል፣ እነዛን ሰዎች አውጪ ሲላት እሷ ግን ሸሸገቻቸው ይላል። እግዚአብሔር የተመሰገነ። Already ከእስራኤላውያን ጋር ራሷን አንድ አደረገች። እግዚአብሔር የተባረከ ይሁን። ከሸሸገቻቸው በኋላ፣ ከሞት ካስመለጠቻቸው በኋላ ወደ እነርሱ ሄዳ አናገረቻቸው። እባካችሁን ቃል ግቡልኝ፣ እኔ ለእናንተ ምሕረትን እንዳደረግኩ እናንተም ምሕረት አድርጉልኝ። እናንተ ይህንን ምድር ትወርሳላችሁ፣ የታወቀ ነው። ይሄ የኢያሪኮ ቅጥር ይፈርሳል፣ የታወቀ ነው። ከእናንተ የተነሳ ውስጣችን ቀልጧል፣ የታወቀ ነው። እባካችሁ እራሩልኝ አለቻቸው። Wow! ተመልከቱ፣ እምነት የሚያምን ሰው ዝም አይልም። ዳዊት የእምነት ሰው ስለሆነ ምን አለ? አቤቱ ጉልበቴ ሆይ እወድሃለሁ አለ እግዚአብሔርን። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ በእርሱ የምተማመንበት ረዳቴ ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው አለ። በመዝሙር 27 ላይ የሚያምን ሰው ይናገራል፣ ያመነውን ነገር ያውጃል። ስለዚህ ተመልከቱ፣ ሰማች፣ የሰማችውን ነገር አሰላሰለች፣ ያሰላሰለችውን ነገር አመነች፣ ካመነች በኋላ ደግሞ ተናገረች። እግዚአብሔር የተባረከ ይሁን። አሜን አሜን። ጌታ ይባረክ። ከዛ በኋላ ይቺ ሴት ቤተሰቦቿን ሁሉ ሰበሰበች። ጌታ ይባረክ። ቃል ስለተገቡላት እነዛ ሁለት ሰላዮች እኛ ይህንን ቃል እንጠብቃለን፣ አንቺም ቃል ኪዳንሽን አታፍርሺ፣ ይህንንም ነገር አትግለጭ አሏት። ስለዚህ ይቺ ሴት ቤተሰቦቿን ሁሉ ሸሸገች። ተመልከቱ፣ ከተማዋ ሞት የተፈረደባት ነች። ሞት የፈረደባት ደግሞ እግዚአብሔር ነው። በዛ ከተማ በሕይወት ያለ ሁሉ የሚገደልበት ከተማ ነው። ይቺ ሴት ግን እግዚአብሔር የእስራኤል አምላክ ከዛ ከሞት ከተማ እሷን እንደሚያስጥላት አመነች። ከተማዋ የተረገመች ነች። በጣም በርኩሰትና በጣዖት አምልኮ የተሞላች ነች። ኃጢአታቸው በጣም ከፍ ያለ ስለሆነ እግዚአብሔር እንዲጠፉ ነው ያደረገው። ነገር ግን እቺ ሴት ሞት ከተፈረደባት ከተማ ዳነች። እግዚአብሔር የተመሰገነ ይሁን። ወገኖቼ ዛሬም ዓለም ሞት ተፈርዶባታል። ዓለም አንገቷ ላይ ገመድ ታስሮ ወደ ሞት እየተነዳች ነው ያለችው። ከዚህ ከሞት ከተማ ምድር፣ ከዚህ ከሞት ምድር የሚያስጥለን በጌታ ያለው እምነታችን ነው። ጌታችን ኢየሱስ ክርስቶስ ሊያድነን ነው የመጣው። እግዚአብሔር የተመሰገነ ይሁን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ወገኖቼ አንድ ነገር እንወቅ። በእርሱ ማመን ማምለጥ ነው። ከሞት ማምለጥ ነው። ከሲኦል ማምለጥ ነው። ከእርግማን ማምለጥ ነው። ከበሽታ ማምለጥ ነው። ከድህነት ማምለጥ ነው። ከጉስቁልና ማምለጥ ነው። ከችግር ማምለጥ ነው። ጌታ ያስመልጣል። እግዚአብሔር የተመሰገነ ይሁን። ከዛ በኋላ እቺ ሴት ምን አደረገች? የቀይ ሐር ልብስ በመስኮቱ ላይ አድርጊ ብለው ሰጧት። ያ የቀይ ሐሩ የክርስቶስ ኢየሱስ ደም ምሳሌ ነው። ዛሬ ለእኛ የፈሰሰው የክርስቶስ ኢየሱስ ደም እግዚአብሔር የተመሰገነ ከኃጢአት ያነጻል። የክርስቶስ ኢየሱስ ደም ጠላት እንዳይነካን ያደርጋል። የክርስቶስ ኢየሱስ ደም በአብ ፊት ለመቆም ብቃትን ይሰጠናል። የክርስቶስ ኢየሱስ ደም እኔና እናንተን ከክፉ ሕሊና የሚያጠራና የሚያነጻ ደም ነው። እግዚአብሔር የተመሰገነ። ቀዩን ፈትል አድርጋ ሰዎቹን በቤቷ አድርጋ የእግዚአብሔርን ታምራት መጠበቅ ጀመረች። እግዚአብሔር የተመሰገነ ይሁን። ዛሬ ወገኖቼ በደሙ ታጥበናል፣ በደሙ ተከልለን፣ በደሙ ውስጥ ሆነን የጌታ ኢየሱስ ክርስቶስን ዳግም ምጽአት እንጠባበቃለን። እግዚአብሔር የተባረከ ይሁን። አዳኛችን በክብር ይመጣል፣ በኃይል ይመጣል፣ በስልጣን ይመጣል።
ወገኖቼ ዛሬ ምን አይነት ችግር ውስጥ እንዳላችሁ አላውቅም። ይቺ ሴት ሞት የተፈረደባት ከተማ ነች ያለችው። አመነች የእስራኤልን አምላክ፣ ከሞትም አመለጠች። ራሷን ብቻ ሳይሆን ቤተሰቦቿን ሁሉ አስመለጠች። ዛሬ እግዚአብሔር ሊያስመልጥ ይፈልጋል። ከችግር፣ ከመከራ፣ ከበሽታ፣ ካለበት ጉስቁልና እግዚአብሔር ሊያስመልጥ ይፈልጋል። የምታመልጠው ደግሞ በጌታ ባለህ እምነት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ! ይቺ ሴት ተአምራቷን አገኘች። እግዚአብሔር የተመሰገነ ይሁን። ያቺ የኢያሪኮ ከተማ በምትጠፋበት ጊዜ ኢያሱ አዘዛቸው እነዛን ሰላዮች፣ በሉ ሂዱና አለ፣ መጀመሪያ ያችን ሴት አውጡ አላቸው። እግዚአብሔር የተመሰገነ ይሁን። ያችን ሴት ከነንብረቷ፣ ከነዘመዶቿ፣ ካላት ነገር ሁሉ ጋር አወጧት። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ያቺ ከተማ ተደመሰሰች። አሁንም ወገኖቼ ያመኑ ሰዎች ከእሳት ኃይል አምልጠዋል። ሎጥ ምድርን ከሚያጠፋ ከእሳት ኃይል ያመለጠው በጌታ ባለው እምነቱ ነው። ኖህ ምድርን ከሚያጠፋ ከውሃ መጥለቅለቅ ያመለጠው በጌታ ባለው እምነቱ ነው። የእግዚአብሔር ሰዎች ሁሉ በአዲስ ኪዳንም ከሞት ያመልጣሉ፣ ከሲኦል ያመልጣሉ፣ ከበሽታ ያመልጣሉ። በምን? በጌታ ባለው እምነታቸው አምልጠዋል። ዛሬም እኔና እናንተን ሊያስመልጠን ጌታ በዚህ አለ። እግዚአብሔር ሆይ በጣም አድርጌ አመሰግንሃለሁ። ስምህ ከዘላለም እስከ ዘላለም ይባረክ። ስለሰጠህን የተወደደ ቃል። ዛሬ ማምለጥ እፈልጋለሁ። ከኃጢአቴ ማምለጥ እፈልጋለሁ። ከሞት ማምለጥ እፈልጋለሁ። ከሲኦል ማምለጥ እፈልጋለሁ። ከእርግማን ማምለጥ እፈልጋለሁ የምትሉ ይህንን ጸሎት ጸልዩ። ጌታ ሆይ አመሰግንሃለሁ። ጸልዩ ከኔ ጋር። ጌታ ሆይ አመሰግንሃለሁ። እነሆ ና ዛሬ ወደ ሕይወቴ ግባ። አንተ ለኃጢአቴ እንደሞትክ ሞትንም እንዳሸነፍክ በክብርም እንደምትመጣ አምናለሁ። ስለዚህ ዛሬ ልከተልህ ወስኛለሁ። ጌታ ኢየሱስ ሆይ ነፍሴን ተቀበላት በኢየሱስ ክርስቶስ ስም። ወገኖቼ ጌታ ምን አለ? ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኛል። የዮሐንስ ወንጌልን አንብቡ። የወሰናችሁ ጌታን ተከተሉት። ጌታ ይባርካችሁ። ጨርሰናል።